ጤና ይስጥልኝ፣ እንደምናላችሁ ውድ ኃይሌ መልቲሚዲያ ቤተሰቦች፣ እንደምናላችሁ? በያላችሁበት የዓለም ክፍል ሰላም ፍቅር ይብዛላችሁ። ዛሬ እንግዲህ ጠቃሚ ያልኳቸው መረጃዎች ወደ እናንተ ለማድረስ ተዘጋጅቻለሁ ማለት ነው። እናንተም በትዕግስት እና እስከ መጨረሻው ትከታተሉ ዘንድ በክብር ነው መጋብዛችሁ ማለት ነው። ምንድን ነው ዛሬ ለማየት ለመማማር ያሰብኩት ማለት ነው። ብዙ ሰዎች የራሳችን የ original ስራዎች በሌሎች ሰዎች እየተወሰዱብን ከተቸገርን፣ ያለምንም credit እየተወሰደብን፣ ያለኛ ፍቃድ እየተወሰደብን ከተቸገርን ምንድን ነው ማድረግ ያለብን? Copyright አጠያየቃችንስ እንዴት ነው? ህጉስ ምን ይላል? የሚለውን አጠር ባለ መልኩ የምንመለከት ይሆናል ማለት ነው። ሁለተኛው ደግሞ የማንፈልጋቸው ቪዲዮዎች፣ በጣም በርካታ ቪዲዮዎች ቢኖሩ እንዴት አድርገን ነው sort አድርገን ማየት የምንችለው? እንዴት አድርገን ነው title የሌላቸውም title ያላቸው፣ እንደዚሁም ደግሞ monetize የሆኑ ያልሆኑ viewer ኦች sort፣ ይህን ያህል view ያለው፣ ይህን ያህል view በታች፣ ይህን ያህል view በላይ ያለውን ማወቅ ከፈለጋችሁም ደግሞ እነዚህን parameter ኦች መጠቀም እንችላለን ማለት ነው። በመጀመሪያ ግን የ copyright አጠያየቅ method ኡን ነው የምንመለከተው ማለት ነው። እዚች ጋር copyright ምትላለች ማለት ነው። እሺ፣ እዚህ ጋር እንደምትመለከቱት normal dashboard ኡ ላይ ልመለስ ነው ወደኋላ። ልክ እንደዚህ ሲመጣላችሁ customize your channel የምትለው አንቺ ማለት ነው። Custom your channel፣ ከዛ ወደ copyright የምትላለች እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት እዚህ ጋር ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባተኛ ላይ ማለት ነው። እዚች ጋር ያለችዋን click እናደርጋለን ማለት ነው። አሁን ከኔ የወሰዱ ሰዎች እነዚህ ያሉ ማለት ነው። ራሱ ዩቲዩብ suggest ያደርግላችኋል፣ ያመጣላችኋል እዚህ ጋር ማለት ነው። ኢሜይል ይደርሳችኋል። ግን ያው ከጊዜ በኋላ ኢሜይል ላይ ደርሳችሁ የመጀመሪያውን ላታዩ ትችላላችሁ፣ notification ኑን ላታዩ ትችላላችሁ ማለት ነው። እዚች ጋር ልክ እንደመጣ እዚች ጋር ያስቀምጥላችኋል። Notification ሰዎች የሚመጡበት እዚህ ጋር ያስቀምጥላችኋል። እሱን ካላያችሁ ግን ምንድነው የምታደርጉት? እዚህ ገብታችሁ ትጠይቃላችሁ ማለት ነው። Match የሆኑ የትኞች ናቸው match የሆኑት የሚለውን እዚህ ጋር በ data ያላችሁ match የሆነ percent ምን ያህል ነው የኛ ድርሻ ይህ ከዚህ ቪዲዮ። አሁን ይሄኛው 90% የኔ ቪዲዮ ነው ማለት ነው የወሰደው ማለት ነው። ስለዚህ እንዴት ነው ይሄንን መጠየቅ የምንችለው? Strike ሳናስመዘግብ ሰዎቹ ማለት strike የግድ strike ማስመዝገብ የለብንም። ምክንያቱም ሰዎች እነዛ ያን ቻናል እዚህ ደረጃ ያደረሱ ለፍተውበት ስለሚሆን በዛ ላይም ደግሞ ሊጎዱብን ስለሚችል ምንድን ነው የምናደርገው? ስኬጁል ሪሙቫል ሪኩዌስት እናደርገዋለን ማለት ነው። ያ ምንድን ነው? ለምሳሌ ይሄኛው ውሰደው። ለምሳሌ ይሄ ቪዲዮ የራሱ ነው፣ ግን ጓደኛዬ ነው። ግን ደግሞ ቀድሞ ለእኔ ቪዲዮን ሰጥቶኛል ማለት ነው። እኔ ቀድሜ ስለለቀቅኩት ወደ እንደ copyright ቆጥሮታል ማለት ነው። ስለዚህ እንዴት ነው አሁን ላሳያችሁ ማለት ነው። በሱ ላሳያችሁና አናረግበትም፣ ግን እዚች ጋር እዚህ ወደ move to archive፣ ስለዚህ አንፈልገውም ምናምን ብለች ይሄ contact email ማድረግ ከፈለጋችሁ ለሰውየው በኢሜይል መላክ ትችላላችሁ ማለት ነው። አያችሁ፣ ይሄ ነገር አውርዶ ደልቶ ማለት ትችላለህ ማለት ነው። እዚች ጋር ማለት ነው ምን ማድረግ እንችላለን? ይህንን ኢሜይል ነው ማስቀምጠው እዚህ ጋር ማለት ነው። ለምሳሌ እዚች ጋር የኔ ኢሜይል ነው እዚህ ጋር። ከዛ በኋላ ምን አደርጋለሁ? እዚች ጋር send አደርጋለሁ ማለት ነው። ስለዚህ ይህ copyright ራሱ ከታች አዘጋጅቶልናል ማለት ነው ዩቲዩብ ራሱ። ለእሱ እንደዚህ እናደርጋለን። ይሄ ራሱ ቀጥታ ለሰውየው ኢሜይል ይደርሰዋል ማለት ነው። So ይሄ አንደኛው አማራጭ ነው። ሁለተኛው አማራጭ ደግሞ እዚች ጋር እንደምትመለከቱት እዚች ጋር ሪኩዌስት ሪሙቫል፣ ሪኩዌስት ቪዲዮ ሪሙቫል ማለት ነው። በቀጥታ ዩቲዩብ እንዲያነሳላችሁ ከፈለጋችሁ እዚህ ነው የምታደርጉት ማለት ነው። እንደምትመለከቱት እንግዲህ affected part ምንድን ነው? የድርጅት ወይም ደግሞ የተወካይ ከሆኑ ደግሞ የተወከሉበት ህጋዊ መረጃ ካለዎት ይህንን ትመርጣላችሁ። አይ ቀጥታ ራሴ ነኝ የተጎዳሁት ካሉ ደግሞ እዚህ ጋር የ copyright owner name እዚህ ጋር ትጽፋላችሁ ማለት ነው። ስልክ ቁጥራችሁን እዚህ ጋር 255 እያላችሁ ምናምን ማለት ነው፣ 09 እያላችሁ እንደዚህ ትጽፋላችሁ ማለት ነው። ይሄ ኢሜሉ ራሱ ያስገባዋል። ሌላ ኢሜል ካለም ታስገባላችሁ፣ ከሌለም ችግር የለውም። ይሄ ከ copyright ኡ ያለው relationship ምን አይነት relationship ነው ያላችሁ ማለት ነው ከዚህ copyright ጋር ማለት ነው። ማለት እሺ ይሄኛው ማለት ነው relation to copyright required ማለት ነው። Direct owner ነው። ስለዚህ እዚህ ጋር አድራሻ street address ይኖራችኋል። ችግር የለውም። ይሄ required ነው፣ ግድ ነው ማለት ነው። Street ኣችሁን ይሄ AdSense ላይ ያላችሁን እዚህ መሙላት ትችላላችሁ ማለት ነው። ለምሳሌ street እዚህ ጋር የኛ እዚህ አካባቢ street ኣችን SPHMC street። እሺ፣ አያችሁ አይደል? ነው street ማለት ይችኛዋ ነች። ይችኛዋን ኮፒ ታደርጋላችሁ ማለት ነው። እዚህ ጋር አላችሁ የአካባቢያችሁን street አለው፣ area street ም አለው። ስለዚህ ለዛ ነው ያኛው street የሚለው ማለት ነው። Country ያው ኢትዮጵያ ነው። እዚች ጋር ያላችሁበት ሀገር ትመርጣላችሁ። የቻናላችሁ ሀገር የመረጣችሁ ማለት ነው። ይሄን ኢትዮጵያ መረጥኩኝ። Street ኡን ይሄን ሞላሁ። እሺ፣ zip code፣ state or አዲስ አበባ፣ አዲስ አበባ፣ አዲስ አበባ። ከዛ zip code 1271 ላለ እዚህ ጋር ፖስታ ካላችሁ የግድ ነው ይጠይቃል ማለት ነው። እዛ AdSense ኣችሁ ላይ ያላችሁ አያችሁ፣ ዋናው ነገር እዚህ ጋር ነው። ዋናው ጭብጥ ሀሳብ ይሄ ነው ማለት ነው። ስለዚህ ይህን ሰውዬ እንዴት ነው ማድረገው? Direct እንዲወርድ ነው የሚፈለገው። City state ነው። ይሄም አዲስ አበባ ነው። አዲስ አበባ ነው። አዲስ አበባ። እሺ፣ ይሄችን schedule ከሆነ ይሄኛው ለ7 ቀናት እድል ሰጥቻለሁ። በዚህ 7 ቀናት ውስጥ እንድታወርዱ የሚል ኢሜል ይደርሰዋል ማለት ነው። እሺ፣ ይህን ካደረግን በኋላ ይሄኛው prevent future copies of this content from the appearing on the YouTube ማለት ነው። Appearing ማለት ነው። ይሄኛው ምንድን ነው? ከዚህ በኋላ እንደዚህ አይነት ይሄ content በሌላ ዩቲዩብ ላይ እንዳይታይ ከልክል ነው የሚለው ይሄኛው ማለት ወደፊት ማለት ነው። እሱንም ከፈለግን tick እናደርጋለን ማለት ነው። ይሄኛውን tick እናደርጋታለን። ከዛ በኋላ legal agreement ኦች አሉ። እነዚህን በሙሉ ምን ታደርጋላችሁ ማለት ነው? Select ታደርጋላችሁ። ከዛ ሙሉ ስማችሁን እዚህ ጋር ትጽፋላችሁ ማለት ነው። ሙሉ ስማችሁን ለምሳሌ ሀይሌ ምናምን ከሆነ ሀይሌ፣ እዚህ ጋር የአባታችሁን ስም ከፈለጋችሁ እንደዚህ ጽፋላችሁ። Finally ምንድን ነው እዚች ጋር ከላይ submit ትላላችሁ ማለት ነው። በቃ ከዛ በኋላ ይህ ሰውዬ በ7 ቀናት ውስጥ ካላነሳው ምን ይሆናል ማለት ነው? ራሱ ዩቲዩብ እንትን ይላል ማለት ነው፣ ያነሳል ማለት ነው። ሌሎችም ቪዲዮዎችም ካሉ እዚህ ጋር add ማድረግ ትችላላችሁ ማለት ነው። እዛው በአንድ ጊዜ ብዙ መጠየቅ ይችላል። እዚህ ጋር add ማድረግ ትችላለን። List ኦቹን እዚህ ጋር እንትን ማድረግ እንችላለን። አሁን ግን ይሄን ስለማልፈልግ እኔ ትቼዋለሁ ማለት ነው። Discard እለዋለሁ ይሄኛውን ስለተውኩት ማለት ነው። እናንተ ግን የምትፈልጉ ከሆነ በዚህ መንገድ submit ብላችሁ schedule አድርጋችሁ direct ማስወረድ የምትፈልጉ ከሆነ ግን እንዳልኳችሁ እችኛዋን ነው የምትመርጡ ማለት ነው። Direct recommend ዩቲዩብም recommend የሚያደርጋችሁ እችኛዋን ነው። ሀዘኔታ ያለው ማለት ነው። ይሁኔ በላይ ከዚህ በፊት እኔ እንዳደረገኝ ማለት ነው። እዚች ጋር በዚህኛው ነው ይሁኔ በላይ እንትን ያለኝ። የሚገርማችሁ ያኔ ገና ጀማሪ 1000 ምናምን ዩቲዩብ ነበረኝ። ሁለት strike ነበር። ስለ ዩቲዩብ ህግ ብዙም አላውቅም። ሁለት strike ነበረብኝ። ይሁኔ ቢጨምርብኝ ኖሮ ሶስት ይሆናል፣ የቻናል ይዘጋብኝ ነበር። ይሁኔ በላይ ግን ምንድን ነው ያደረገው? እዚች ጋ ያለችዋን schedule አደረገ። ከዛ በኋላ እኔ ኢሜይል ደረሰኝ። በዛ መሰረት በአስቸኳይ ያን ቪዲዮ ደለትኩ ማለት ነው። ከቅጣት ተረፍኩ ማለት ነው። ቅጣት አይመዘገብብንም ማለት ነው። እችኛዋን ከመረጥን ግን immediately ከሰውየው ቻናል ቪዲዮ ይወርዳል። ለእሱም ደግሞ ቅጣት ሆኖ ይመዘገባል ለ3 ወር ማለት ነው። ይሄኛው መምረጥ የለባችሁ ሰዎችን መጉዳት ስለሚሆን ማለት ነው። ይሄኛውን መምረጥ የለባችሁ በፍጹም። Schedule ደግሞ ተመራጭ ነው። ያም ካልሆነ ግን ቅድም እንዳልኳችሁ ምን ማድረግ ትችላላችሁ ማለት ነው። Direct email ማድረግ ትችላላችሁ ለሰውየው ማለት ነው። እንደዚህ active የሆነ ኢሜይል ካለው የሰውየውን ቻናል ማየት ትችላላችሁ እዚህ ጋር። እንደዚሁም ይችኛዋ ኢሜይል እንዳልኳችሁ ቅድም ኢሜይል ነው፣ ለጋሜ ቲዩብ direct email ይደርሰዋል ማለት ነው ይሄኛው፣ እና ያንን መምረጥ ትችላላችሁ ሰውየው ቶሎ አይቶ እንዲያጠፋ ማለት ነው። ይሄኛውን በዚህ ጨረስን ክቡራን ተመልካቾቻችን። ወደ ሁለተኛው ስንሄድ ደግሞ እዚህ ጋር content የምትል፣ content ያ ሁሉንም ቪዲዮዎችን የያዘ folder ነው ማለት ነው። እዚህ ጋር short ቪዲዮዎች አሉ፣ የ live ቪዲዮዎች አሉ፣ community post ፎቶግራፎች ምናምን post የምታደርጓቸው እንደዚህ እነዚህ። አሁን የኔ community ላይ የም post ኣቸው ፎቶግራፍ፣ ራሴ የማነሳቸው ፎቶግራፎች እነዚህን post አለው። ሌሎችም ፖድካስቶች፣ promotion ኖች፣ playlist ኦች ካሉ እንደዚህም አለ ማለት ነው። አሁን ዛሬ የምፈልገው እኔ ግን ዛሬ የፈለግኩት ለምሳሌ ምንድን ነው፣ visibility ላይ እስቲ ቆይ፣ እዚህ ጋር አይደለም። እሺ፣ እንደዚህ ነው የሚሆነው። So አሁን copyright ያለበት ብቻ ከፈለጋችሁ copyright የምትለዋን filter ታደርጋላችሁ። አያችሁ፣ የኔ እነዚህ ሁሉ ቪዲዮዎች copyright አለባቸው ማለት ነው። Revenue sharing ላይ ናቸው ሁሉም ማለት እነዚህ ማለት። ስለዚህ የሚሰራው ገንዘብ ለጋራ ነው ማለት ነው። ይሄ እንትን affect የላቸውም፣ ግን የምንሰራው money ገንዘብ income ለጋራ ይሆን። እዚች ጋ ይቺ መስቀለኛ ከሆነች የጋራ ነው ማለት። ይችኛዋ ግን copyright አለው፣ ግን sharing ነው። ይሄኛውም sharing ነው። Already copyright ይሄኛው የተፈቀደ ነው። ይሄ ግን አልፈቀደም ማለት ነው። Already protected ነው። ይሄኛው ግን already ምንድን ነው፣ non restriction ነው። ይሄኛው revenue sharing ነው የሚሆነው ማለት ነው። እሺ፣ የታለ? Copyright protected ነው ይሄም። ስለዚህ detail ኡን ማየት ፈልጋላችሁ ከፈለጋችሁ እዚህ ጋር ገብታችሁ ምንድን ነው የሚለው አያችሁ አይደለም? Not affected፣ ለቻናል ጉዳት የለውም። ነገር ግን ምንድን ነው፣ protected ነው። Monetize መሆን ይችላል። ነገር ግን የተሰራው ገንዘብ ለጋራ ነው። እንግዲህ እንደምትመለከቱት ማለት ነው። ይሄ ከየትኛው እስከ የትኛው ደቂቃ እዚህ ጋር ከፈለጋችሁ ምን ማድረግ replace ማድረግ ትችላላችሁ። ያንን Copyright ያለችውን ሙዚቃ በሌላ በዩቲዩብ ሙዚቃ መቀየር ትችላላችሁ። እሱንም በሌላ ጊዜ እንዴት እንደምንቀየር የምንመለከት ይሆናል። ዛሬ ግን በዚህ ይሄኛውን ለማየት ስለሆነ የመጣነው ይሄን እናሳይና በሌላ ጊዜ ቪዲዮ የምመለስ ይሆናል ማለት ነው። እችኛዋ አሁን untick አደርጋለሁ። አሁን ደግሞ ምንድነው monetize ያልሆኑ ማለት monetize የሆኑ ቪዲዮዎችን ብቻ ከሆነ እንትን ያልነው not monetize የሚለውን እንመርጣለን። Monetize ያልሆነ ቪዲዮ አለኝ እስቲ? የለኝ። ስለዚህ monetize ያልሆነ ቪዲዮ የለኝም። እስቲ limited የሆነ ቢጫ ያበራብኝ ምናምን ካለስ እስቲ የለኝም። እሱንም እሺ monetize፣ ከዛ monetized የሆኑስ ካለን ደግሞ እንደዚህ ያው ሁሉም ያው already almost ሁሉም ነው monetize የሆኑ ነው። በዚችኛው እዚች ቀስቷ እንደዚህ እያደረግን ወደ ታች ወደ ታች እናያለን ማለት ነው። መጨረሻ ላይ እዚች ጋር ቀስቷ የመጨረሻው እንደዚህ ፔጁ ማለት ፔጁ እንደዚህ እያደረግን ሁሉንም እናያለን ማለት ነው። እሺ ሌላው የ description ነው። ሌላው ምንድን ነው? Okay view ማን ነው visibility ላይ ማለት ነው። Private የሆኑ ቪዲዮዎች እና draft ላይ ያሉ ቪዲዮዎችን አውጣልኝ ማለት ነው ካልኩት እንደዚህ ያወጣልኛል ማለት ነው። እነዚህ private ናቸው፣ private ያደረኳቸው ናቸው። ስለዚህ እነሱን መደለት ፈለግኩኝ። እንደዚህ አድርጌ ሁሉንም በአንድ ጊዜ 10 ቢሆን 50 ቢሆን እንደዚህ select አድርገን permanently ምን ማድረግ እንችላለን ማለት ነው። ወይም ደግሞ እንዲታዩ ከፈለግን ምን አደርጋለሁ ማለት ወይም ደግሞ በአንድ ጊዜ ርዕስ መስጠት ከፈለግኩኝ ወይም የመጀመሪያ የሰጠነውን replace all እናደርገዋለን። መጀመሪያ የነበረው title ካለው ሙሉ ለሙሉ ምን ይቀይረዋል ማለት ነው። ለምሳሌ እኔ already እንትን ስለሆነ እሺ ሲ ወይ አዲስ ብዬ ጻፍኩበት። ስለዚህ እነዚህ ሁለቱም insert in beginning at beginning የመጀመሪያው ካለው የመጀመሪያ አካባቢ እቺ አዲስ የምትለው ይግባልኝ ማለት ነው። Insert at end ከሆነ ደግሞ ከመጀመሪያ ከሰጠሁት ጽሁፍ ወይም ደግሞ መግለጫ ለቪዲዮ መግለጫ ወይም ርዕስ ላይ የመጨረሻ ላይ አስቀምጥልኝ ማለት ነው። የመጨረሻ replace all ከሆነ ደግሞ መጀመሪያ የሰጠነውን የ title ወይም ደግሞ description ሁሉንም አጥፋልኝ፣ ማነው title ኡን አጥፋልኝ ማለት ነው። ይሄኛው ሙሉ ለሙሉ። ስለዚህ replace አልኩት። ከዛ እዚህ ጋር update አልኩት። አያችሁት? እዚህ ጋር update፣ ከዛ update እዚህ ጋር አያችሁ። አሁን እዚህ ጋር ምርጥ VPN ነው የሚለው፣ እዚህ ጋር ደግሞ SSS tick ነው የሚለው፣ ይሄኛው ደግሞ ሲንጋፖር ነው በሉኝ ይላል ይሄኛው። ስለዚህ አያችሁ አይደል? Immediately ሲቀየር እዚህ ጋር successful ይላል ማለት ነው። አያችሁ። ሌላውንም ምንድን ነው ማድረግ እንችለው? እዚህ ጋር description ከሆነ description ኑ እዚህ ጋር description ኑም እንደዛው። እሺ፣ እዚህ ጋር እንደዛ አደረኩኝ። ለምሳሌ ምንድን መጀመሪያ ላይ ይግባልኝ description ኑ ላይ መጀመሪያ ላይ። ስለዚህ እሱንም update አደርጋለሁ እችኛዋን። አይቆይም። አሁን ሶስት ቪዲዮ ስለሆነ አይቆይም። ይኸው successful። So አሁን ቅድም የነበረው እንትን የለም፣ ተመሳሳይ ነው ሁሉም እንደምትመለከቱ ሶስቱም እንደዚህ ብታዩ አያችሁ አይደለም? ሁሉም እንደዚህ ነው፣ ተመሳሳይ ነው ማለት ነው። እዚቹ መደለት ከፈለጋችሁ እዚችኛዋ ይችኛው permanent delete ማድረግ ትችላላችሁ። ይችኛዋ tick download ኡን ከፈለጋችሁ download ያስደርጋችኋል ማለት ነው። አንድ ጊዜ መደለት ወይም playlist መጨመር ከፈለጋችሁ playlist ላይ አሁን እዚች ጋር ብጨምር እንደዚህ playlist ላይ save ይሆንልኛል ማለት ነው። እዚህ ጋር ደግሞ ምንድን ነው ወይ download ወይም ደግሞ delete forever ማለት ነው። ይሄኛውን ሶስቱም በአንድ ጊዜ ወይም 100ም ሊሆን ይችላል።
በአንድ ጊዜ መደለት የሚያስችለን system ነው ማለት ነው። ይሄኛው YouTube Studio ብዙ ብዙ ነገሮች አሉት። ለዛሬው ግን ይሄ የሚበቃ ይመስለኛል። ክቡራን ተመልካቾቻችን፣ አብራችሁን ስለነበራችሁ እጅጉን አድርጌ አመሰግናለሁ። እኔም አብራችሁ የነበርኩ ኃይሌ ነኝ። ስለተመለከታችሁ፣ በትዕግስት ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ታበረታቱን፣ ሀሳብ አስተያየቶቻችሁን ትሰጡን ዘንድ በክብር ነው የምጋብዛችሁ። ሰናይ ቀን ተመኘሁላችሁ።